ሴቶችን። ሴቶች ግን የበለጠ ውብ የምትሆነው እናት ስትሆን ነው። እኔ ከእናቴ በላይ የምወደው የለኝም። ገባሽ? ግን እናቴ ሴት ናት። ስለዚህ ሴት ልጅ ለዛውም ከወጣትነቷ የተሻለ በጣም ትልቅነት ያላት ምኗ ላይ ነው? እናትነቷ ላይ ነው። እና ይህን እናትነት ስትፈጠር ጀምሮ የመጣባት ሴት ክብሯን ነው መጠበቅ ያለባት የመጀመሪያ።
እሺ በላይ የአንድ ጥያቄ ልጠይቅህ። ጥቅመኛ ሰው ነክ? የጥቅም ሰው ነክ?
ምን አይነት ጥቅም? ብዙ አይነት ነገር አለ።
ለምሳሌ ላመኑብክ ሰዎች ክህደትን ፈጽሜያለሁ ብለህ ታስባለህ?
በህይወቴ ክህደትን አድርጌ አላውቅም።
ለቆምክበት ዓላማ ታማኝ ነክ?
እውነት ነው ብዬ ላመንኩበት ነገር ሁልጊዜም እስከ ሞት ድረስ ታማኝ ነኝ።
Okay። የሴት ልጅ ድንግል ወስደህ ታውቃለህ?
እሺ አዎ ወስጃለሁ ብልሽ አሁን ድንግል ነህ እያልሽኝ አሁን ወስጃለሁ ብልሽ ድንግል ተወስዶ ድንግል ይኮናል እንዴ? እንዴት ነው?
ውጭ ኪዱ፣ ኪዱ የውጭ እሺ፣
ውጭ የኔ እናት ውጭ፣ ጨነቃት እኮ።
ውጭ ኪዱ፣ ኪዱ እንደዚህ አይነት ነገር
ጥያቄዋን ትጨርስ ነው።
አይ ደስ ይላል ወሬያችሁ፣ እስቲ እንስማው።
እሺ okay። አሁን በላይ የኔ የማንም እንትን ምናምን አይደለም፣ ገለልተኛ ጥያቄዎች ነው የምጠይቅህ እና በገለልተኛ በንጹህ አይምሮ ትመልስልኛለህ።
እሺ።
ለምሳሌ ኪዱ አለች እና እዚህ ጋር እኔና ኪዱ እዚህ ጋር ከተጣላን የኪዱ ቤተሰቦች እኛ መካከል ያገባቸዋል ማለት እናቷ፣ አባቷ፣ እህቷ፣ ወንድሟ፣ ዘመዶቿ፣ የሰፈሮቿ ልጆች ምናምን ይመለከታቸዋል።
አዎ social media ላይ ይመለከታቸዋል። የግል ህይወት ላይ እና የግል አስተሳሰብ ላይ ግን
No። አሁን እዚህ ጋር ሶስታችን ነን አይደል ያለ ነው።
አዎ።
እኔና ኪዱ ከተጣላን የኪዱ እናት፣ ወንድሟ፣ እህቷ፣ አክስቶቿ ምናምን ምናምን አያገባቸውም። እኔ እና እሷ ነን እዚህ ቲክቶክ ላይ የተጣላ ነው።
ቁጭ አውሩ በቃ እሺ።
እሺ ውድ።
ውይ ውይ ፍቅሮቼን ያልኩት በስመ አብ ወወልድ ወመንፈስ ቅዱስ ተሳስቼ ነው።
ችግር የለውም። ጠላቶቼን ብለሽ መውጣት ትችላለሽ።
ፍቅሮቼ ያልኩት ቻው ለምዶብኝ ነው።
እሺ።
እና አንተ አሁን በጣም ብዙ ጊዜ አንተ በጣም ብዙ ሰው ይወድካልና በፊት ሳይ ማለት ነው። እኔ አሁን ለምሳሌ ለምንድን ከሰዎች ጋር የምትጣለው አሁን?
ከሰዎች ጋር እኮ ተጣልቼ አላውቅም። አንድ ሰው እኔ የምጠላበት ነገር የለኝም። አንድ ሰው እኔ በህይወቴ ሰው ላይ ደርሼ አላውቅም፣ አስቀይሜ አላውቅም። ማለት አሁን ዛሬ የሚሰርቡኝ ዛሬ እኔ ላይ ይሄ ቲክቶክ የቀደደላቸውን በኋላ አፋቸውን ምናምን የሚከፍቱ እንዳለ እኔ አስቀይሜያቸው አይደለም።
ግን ከመሬት ተነስተው ነው ብለህ ታስባለህ? እነዚህ ሰዎች አንተ ላይ ተነሱብህ ጥፋት አለብኝ ብለህ ካላየህ
ከመሬት ተነስተው አይደለም። ከመሬት እንዴት ይነሳሉ? ከ social media ከባዶነት ከድንቁርና ተነስተው ነው ብዬ ነው። ከመሬት
እንዴት? አንዴ በላይ አንዴ ወደድንም ጠላንም እዚህ ቲክቶክ ላይ እስካለን ድረስ አራት ዲግሪም ያለው አራተኛ ክፍሉም አንድ ላይ ነው የምንውለው።
አዎ።
አይደለም? ስለዚህ ማንም ደንቆሮ ማንም መሀይም የለም። መሀይሙ ምሁሩም አንድ አይነት follow አለው፣ አንድ አይነት tap tap ይደረግለታል፣ አንድ አይነት ተመልካች ያገኛል። ግን አሁን የኔ ጥያቄ
መሀይምነት ምሁርነትና ድንቁርና የሚለካው በ live ሽ ላይ ባለው ሰው ብዛት፣ በ tap tap ሽ እና በ gifter ሽ ብዛት አይደለም፣ በአስተሳሰብሽ።
ግን በላይ እነዚህን አሁን ዛሬ ደንቆሮ የምትላቸውን እነሱን በግጥሞችህ ብዙ ጊዜ ያወድሰሃቸዋል እና እነዚያ ውስጥ
እነማን ናቸው? እነማን ናቸው? እነማን ናቸው እነዛ? እኔ ማንንም ለይቼ አወድሼ አላውቅም። ለይቼ ያወደስኩት የለም።
እሺ አሁን ቆይ ጥያቄውን ቀጥታ ልጠይቅህ በላይ ወደ ሌላ እንትን ሳትወስደው።
እሱ ነው የሚሻልሽ። ቀጥታ ጠይቂኝ።
አዎ ለምሳሌ እዚህ ቲክቶክ ላይ አንተ በታሰርክበት ሰዓት፣ አንተ ብዙ ነገሮች በሆንክበት ሰዓት ከጎንህም የነበረ አለ ያልነበረም አለ። አንተ እስር ቤት በነበርክበት በጨለማው ጊዜ ያው ላመንክበት ዓላማ ነው። ለማንም ለማንም ብለህ አይደለም የታሰርከው፣ ላመንክበት ዓላማ ነው አይደለም።
ግን እዛ እስር ቤት ሆነህ ከታሰርክ በኋላ ፍቅረኛ ናፍቃህ አታውቅም?
ምንሽ ነው የሚያምሽ? እኔ የለኝም።
ግን በላይ አንድ እውነት በቃ ውስጤ ውስጤ ያለውን ነገር ልንገርህ ከማልፍክ ዛሬ እንደዚህ ስላገኘሁ።
አውሪ ይኸውልሽ፣ እኔ ስድብ ብቻ ነው። ስድብ የምትሳደቢ ከሆነ ፍንችር አድርጌ ነው የማወርድሽ። ከስድብ ውጪ ወሬ ከሆነ፣ ጥያቄ ከሆነ የሆነ ሀሳብ ሰው ነኝ። ማንም በሀሳብ
በቃ እሺ፣ አሁን አንተ ተምሬያለሁ የተማርኩ ሰው ነኝ በላይ፣ አሁን አንተ ተምሬያለሁ፣ ፊደል ቆጥሬያለሁ፣ መጽሐፍቶች አሉኝ ነው የምትለው አይደለ? የተማረ ሰው ደግሞ ብሽሽቅ ውስጥ አይገባም። አንተ አሁን ብሽሽቅ አለም ውስጥ
ብሽሽቅ ውስጥ አይደለሁም። ብሽሽቅ ውስጥ አይደለሁም።
ያው የምትበሻሸቀው እድሜያቸው ከ18 ዓመት 18 17 ዓመት
ራስሽ ጠይቀሽ ራስሽ አትመልሽ። ብሽሽቅ ውስጥ እኔ ብሽሽቅ ውስጥ አይደለሁም። እኔ ጋር መጥተው ምናልባት እድሜያቸው አንቺ ትንሽ የምትያቸው መጥተው እኔ ጋር እንኳን አፍ የሚከፍቱት አሁን ያለው ጊዜ ላይ እኔ መሳደብ ጀግናነት ስለሆነ ነው፣ social media ላይ ወይንም ደግሞ የአማራ ሕዝብ ታጋይነት ስለሆነ ነው። ሌላ ነገር የለም። ምክንያቱም ከዚህ በፊት እኔን ተሳድቦ መጥተው ይቅርታ የጠየቁ ናቸው። ስለዚህ አውቃቸዋለሁ ሁሉንም ይቅርታ።
የአማራ ሕዝብ የሚታገልለት እኮ የራሱ ልጅ እንጂ አንተ ለአማራ አልታገልክም እኮ። አማራ ለራሱ በቂ ነው።
እኔ ይኸውልሽ ስለ አማራ አይደለም፣ ለአማራ ሕዝብ ታግያለሁ ማለት እችላለሁ። ምክንያቱም ብዙ ዋጋ የከፈልኩለት ሕዝብ ነው።
ለአማራ ብለህ ሳይሆን ለኢትዮጵያ ብለህ ነው። ይዛኔ ኢትዮጵያ ስትል አማራ ስትል
ኢትዮጵያ ውስጥ ግን አዎ ኢትዮጵያ ውስጥ ልክ ያልሆነ ነገር የተደረገበት የአማራ ሕዝብ ካለ አንድ አንድ ኦሮሞ ሰውነት ስለሚያደላልኝ፣ ገባሽ? እንደ ብሔርተኛ አማራ ብዬ ሳይሆን ኢትዮጵያ ብዬ ዋጋ የከፈልኩለት ሰው ነኝ። ያ ግን ለህዝብ የተደረገ ነገር፣ ለህዝብ የተደረገ ነገር ጊዜ ዘመን ይለፍ።
ለአማራ ህዝብ ብለህ አይደለም ያደረግከው በላይ።
አይ ነው።
ለኢትዮጵያ ብለህ ነው። እኔ አንተ ግጥሞችህን ፌስቡክ ላይ
ስሚ፣ ለኢትዮጵያ ብለሽ ስታደርጊ፣ አንዴ ስሚ እንጂ፣ ለኢትዮጵያ ብለሽ ስታደርጊ እኔ እያንዳንዱ ዋጋ የከፈልኩበት በህወሓት በብልጽግና ዋጋ የከፈልኩት በሌላ ነገር አይደለም፣ በኢትዮጵያዊነት ነው። ኢትዮጵያዊነት ውስጥ ደግሞ መጎዳት የለበትም ብዬ ላሰብኩበት ለዛ እኔ ለማምንበት እውነት ነው። ገባሽ? የፖለቲካ አስተሳሰብ ማለት ነው። ገባሽ? ያ የፖለቲካ አስተሳሰቤ ዋጋ አስከፍሎኛል፣ ለእኔ ዋጋ አስከፍሎኛል። ቤተሰቦቼን አስለቅሷል፣ እኔን አስለቅሷል፣ ብዙ ነገር አሳጥቶኛል። ይሆን እሱ ገባሽ? አሁን እዚህ አሁን አንቺም ትያለሽ አይደለ? ሌላው በትውልዴማ የአማራ ልጅ ነኝ ምናምን የሚለው የኔን ሩቧን ያህል ለአማራ ሕዝብ ምንም ያደረገ የለም። 3 ቀን ታስሮ የወጣ ነው የአማራ ንጉሰ
ከዚህ ወሬ እንውጣና ከዚህ ወሬ ቅድም ወደ ነበረው ጥያቄ
ምክንያቱም
አሁን በቃ ይሄንን እርሳ። በቃ አሁን ይሄንን ካነሳን እኔ ወደ ፖለቲካው መግባት አልፈልግም። አሁን ቅድም ለጠየቁ ጥያቄ መልስ መልስልኝ።
የለብኝም።
በቃ ነው ይሄኛውን አሁን ይሄን ጥያቄ ተወው። በቃ እሱ ሁሉም ህዝብ ውስጡ እውነት አለ፣ ችግር የለውም። በላይ አሁን ትግራይ እሄዳለሁ ብለሃል። መች ነው አክሱም የምትሄደው? ቅድም መልሰህልኛል። ሁለት ሶስተኛ ጥያቄ ደግሞ በላይ መቼ ነው ቬሎ ከለበሰች ሴት ጋር የምናይክ? በዚህ ቀን ብለህ ቀኑን ንገረን። ይህ ህዝብ ሰርግህንም ይፈልጋል፣ መታሰርህን ብቻ ሳይሆን።
አንቺ እኔ እንዳገባ አሁን እንዲህ አግቡ አግቡ አግባ በዚህ እድሜ አታገባም ወይ ምናምን ትላላችሁ። እዚህ በጣም ነው የምታበረታቱት። ባገባ ደግሞ እሰይ ደግ አደረገው ክፉ ሰው ነበረ መጀመሪያም ይቃጠል ምናምን ደግሞ ብላችሁ ታማላችሁ። ሰው ሲጋባ ወሬ፣ ሰው ሲፋታ ወሬ እና እኔ ስፈልግ ነው
አግብተህ አሳየህንና አግብተህ አሳየን። ከዛ ወሬ
አንድ ዓመት ጠብቅ ያልኩሽ እኮ እኔ ሰው አግባ ስላለኝ አላገባም። የራሴ የሆነ አላማ ጊዜና ወቅት አለኝ። በዛ ወቅት ላይ አሁን ነገርኩሽ።
በላይ ያየነት እኮ ጺምህ እየረዘመ ነው። በላይ ለራስህ ብለን ነው።
አሁን አንቺ ጺም ስለሌለሽ ነው እንጂ ከአንቺ ጸጉር በላይ የኔ ጺም ረዝሞ ነው። እኔ ያለኝን ያስረዘምኩት፣ አንቺም ያለሽን አስረዝመሻል። እንደዛ አስቢ።
ኧረ እኔ human hair ነው በላይ፣ ይሄ human hair ነው፣ ፀጉሬ አይደለም። ፀጉሬ አጭር ነው።
በቃ ዋና ፀጉርሽን አሳይኝና ስለ ጺማችን እናወራለን። ግን ብዙዎቻችሁ ጺሜ ላይ ምንድን ነው ጺሜ ላይ ነው grace ያለው፣ ጺሜ ላይ ነው ልክ እንደ ሶምሶን ማለት ነው ገሊላ የምትባል ፀጉሩን ላጭታ እንዲሸነፍ እንዳደረገችው ጺሜ ላይ ነው power ኤ ብላችሁ ነው የምታስቡት። ሁሉም ስለ ጺሜ ነው የሚያወሩ። ምን ያርጋችሁ? ጺሜ እኮ በጣም ነው የሚያምረው። እዩት።
ሰው ይበልህ እንጂ እንዴት አንተ ያምራል ትላለህ?
እንዴት ነው ስለ እኔ ከኔ በላይ ሰው ልጅ ሊነግረኝ? ስለ አንቺ የሰው ልጅ ሌላ ሰው ከአንቺ በላይ እርግጠኛ ሆኖ መናገር ይችላል? እሱ ሳክስ ነው ይሄ። አዎ። ስለዚህ ስለ እኔ ማንም እርግጠኛ ሆኖ መናገር አይችልም። ስለ እኔ ከኔ በላይ ምናልባት የሚያውቀው ፈጣሪ ነው። ከፈጣሪ በታች ግን ስለ እኔ መናገር የምችለው እኔ ብቻ ነኝ። ማንም ስለ እኔ መናገር አይችልም።
እሺ።
ጨረስሽ ጥያቄሽን?
እኔ ጥያቄን ጨርሻለሁ።
እሺ፣ አሁን ስልኩን ላኪው።
አንተ ጋር ስንት ሰው አለ?
እኔ ጋር 230 ሰው ይታየኛል።
እሺ፣ እኔ ጋር ደግሞ